ሀይሚ እንግዲህ ብሩኬን ዛሬ ጥያቄ አቅርባለን ነበር። ጥያቄው ደግሞ እኔ ጋር ስለተለያየ የእውነት ቢሆን መለያየታችን ምን አይነት ኑሮ ልኖር ትችላለህ ብላ ጠይቀው ነበር። የዛም መልስ የመለሰላት ከሚወዱት ሰው ወይም ከሚያምኑት ሰው መለያየት በጣም ይከብዳል ነበር ያላት ማለት ነው። እና በጣም እውነት በጣም ከባድ ነው። እንግዲህ ዛሬ በሚያምር ሁኔታ መጥተዋል ማለት ነው። ደስ ሲሉ ማሻአላ ብያለሁ። ታርቀዋል እንግዲህ ፏፈሽ ብለዋል። እንግዲህ ለሀይሚም አዘጋጅቶላታል ብሩኬ ወደፊት። ሁላችሁም like፣ share፣ subscribe እያደረጋችሁ እንዲሁም ለምለምም መልስ ሰጥታለይ፣ አንዳንድ መልሶችን ሰጥታለይ። ስለ እሷም ትንሽ እናወራለን። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦች ሰላም ሰላም ብያለሁ። ሰላማችሁ በያላችሁበት ብዝት ትርፍ ይበልልኝ። ሀገራችን ኢትዮጵያን ሰላም ያደርግልን፣ አንድነትን ፍቅርን ያምጣልን እላችኋለሁ። እንግዲህ ዛሬ ደግሞ ምግብ ቤት እንግዲህ እያያችሁ ምግብ ቤት ነው ያለሁት። በምግብ ቤት ሆናችሁ እየተመገባችሁ ብያለሁ ቤተሰቦች። እንግዲህ ሀይሚና ብሩክ ዛሬ መጥተዋል። በሚያምር ሁኔታ በሚያምር መልኩ መጥተዋል። ማሻአላ ብያለሁኝ። እንግዲህ ፍቅራችሁን መጨረሻ ድረስ አላህ ያዝልቅላችሁ ነው የምንለው። በጣም እንወዳችኋለን፣ እናከብራችኋለን ማለት ነው። እንዲሁም ዛሬ ደግሞ ሀይሚም ጥያቄም ለብሩኬ አንዳንድ ጥያቄዎችን ጠይቀዋለች። ጥያቄዎቹ ግን በጣም ትንሽ እውነት ያሳምማሉ። ምክንያቱም የሚወዱትን ሰው ማጣት በጣም ይከብዳል። እውነት ነው ወላሂ ማለት እንደዚህ አይነት ስብራት መቼም የማያገግም ነገር ነው። ምክንያቱም በፍቅር ላይ ሆናችሁ የምትወዱትን ሰው ማጣት ይከብዳል እውነት በጣም፣ ምክንያቱም መጠገኛ ራሱ የለውም ብዬ ነው የማስበው። እና ብሩኬም ከሚወደ ሰው ብርቅ ወይም ያ ሰው ቢከዳኝ በጣም ከባድ ነው ከሚወዱት ሰው ነው ያለው ማለት ነው። ካሁን በፊትም እንደዚሁ ከምወደው ሰው እንትን ስላልኩ በቃ በጣም ከባድ ነው ለእኔ ብሏል ማለት ነው። እውነቱን ነው ማለት ነው። በፍቅር የሆናችሁ ያያችሁት መቼም ታውቁታላችሁ ብዬ አስባለሁ። የገጠመኝ ለራሴም ስላለኝ ትንሽ አዝኛለሁ ማለት ነው። እና እንግዲህ መቼም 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 እኔና ብሩኬ አንለያይም። እንግዲህ ወዳጃችንም ጥላታችንም አይተናል ብላለች ሀይሚ። በዛ ቪዲዮ ብዙ ነገሮች በእኛ መካከል ሊገቡ የነበሩ ነበሩ ብላለች። እንዲሁም ብዙ ነገሮችን ታዝቤያለሁ፣ ብዙ ነገሮችን አይቻለሁ፣ ብዙ ነገሮችን ተመልክቻለሁ ብላለች ማለት ነው ሀይሚ። በነገራችን ላይ ቪዲዮዎቻቸው ያው በጣም የሚያስተምር ነበረ፣ ግን በዛው ልክ ግን ብዙ ነገሮችን አይቻለሁ እያለች ነበረ ማለት ነው። እና ፍቅራችሁን ያዝልቅላችሁ ነው የምንለው፣ ሌላ ምንም አንልም። ወደፊት ወደፊት የምከዱ ያድርጋችሁ፣ ወደ ኋላ የሚመልስላችሁ ነገር አላህ ያጥፋላችሁ ነው የምንለው ማለት ነው። እና ውዶችዬ ለምለምም እንግዲህ መጥታ ዛሬ እንግዲህ ለሀይሚ record አድርጌላን ነበር ስልክ እኔ፣ ምክንያቱም ብሩኬን በጣም እንደዛ ትታደርገው እኔ ራሱ በቴሌግራም ራሱ record አድርጌላት አልመለሰችልኝም እያለች ነበረ ማለት ነው ገብታ። እንግዲህ ሀይሚ ደግሞ ለማንም ሰው ስልክም አልመለሰችም፣ ምንም አላለችም። እሷ ቆይቻለሁ ታቀድኩት ይሄን prank በጣም ቆይቻለሁ ቅቤ ቀባይ ጊዜ ነው ብላለች ማለት ነው። ስለዚህ አስቤ አስቤ ነው እልከኛ ስለሆንኩ እልክ ስለያዘኝ ነው ብላለች ማለት ነው። እንግዲህ እልኳንም ተዋጣች ማለት ነው። ግን በብዙ ቀን እንደዚህ በጣም ከባድ ነው እውነት ለመናገር ማለት ነው። እና ለምለም እንዴት እንደዚህ ታደርጋለች እያለች በጣም እንትን እያለች ነበር ማለት ነው። ምክንያቱም ታሁን በፊት በቃ እንዲጋቡ ጥሩ ነገሮችን እየተናገረ ነበር ለምለም ማለት ነው። በቃ ከብሩኬ ጋር ጥሩ ኑሮ እንዲኖራት፣ እንዲወልዱ፣ እንዲከብዱ በቃ የምመኝላቸው ጥሩ ነገር ነው እያለች ነበረ። እውነት ነው። ሁላችንም የምንመኝላቸው ጥሩ ነገር ነው። እውነት ደስ የሚሉ ናቸው። የሚያስተምር ቪዲዮቸው የሚያስተምር ነው እውነት ለመናገር ማለት ነው። ለሁሉም በቃ ያኔ ስለ ፍቅር እንጂ ስለ ሌላ ነገር ምንም ነገር አይደባልቁም ማለት ነው። የሚያወሩት ነገር በጣም ደስ የሚል ነው። የሚሰሩ prank ራሱ በጣም አስተማሪ የሆነ prank ነው የሚሰሩት እና በጣም ደስ ይላሉ፣ ይመቹኛል። ግን በዛ ሰዓት ግን የእነሱ ገዳፊ የሆናችሁ ሀይሚንም ለብቻዋ ማጥረግረግ ነበር የነበረው፣ ለብሩኬም እንደዛው በቃ ይሆናል የለ። መጀመሪያ ቪዲዮ መረዳት አለባችሁ ጥግ ድረስ እነሱ እስከሚሄዱ ድረስ ሄዳችሁ ከዛ በኋላ ያለውን ነገር እያያችሁ ስለሆነ ቪዲዮ ላይ እያሳዩ ስለሆነ ያን ነገር እንትን ማለት ትችላላችሁ ማለት ነው። በኋላ ላይ ማለት ነው የፈለጋችሁ ነገር ማለት ይቻላል ማለት ነው።
ያኔ የፈለጉትን አንድ ሰው መብቱ ነው፣ መኮመት ምንም ማድረግ መብቱ ነው። ግን አንዱን ከፍ አድርጎ አንዱን ዝቅ ማድረግ ይከብዳል። ማለት አንድም ጋር አሁን አንድ ጋር ሲሆን ሁላችሁም ያፈራችኋላችሁ፣ ብዙ ነገር ያላችሁም አላችሁ። ከዛ ደግሞ አሁን አንድ ጋር ሆነው ትተዋቸው እውነት የመሰላችሁ እውነት አላችሁ፣ ተምር ቁም ነገር ማለት ነው። የሰውን መጥፎ ነገር መጥፎ ጎን እውነት የምትጠቀሙ ልጆች ግን በጣም እውነት ከባድ ነው። እንደዚህ አይነት ነገር ነገም ለእናንተ ይደርስባችኋል። ይሄ ነገር አይደርስብንም ብላችሁ አታስቡ። የነጋችሁን ህይወት ማሰብ አለባችሁ። አሁን እነሱ ቢለያዩ በዛ ሰዓት መግቢያ የምትፈልጉ ነበራችሁ፣ ወይም ወደ ሀይሚ ወይም ወደ ብሩኬ ማለት ነው። ግን እንደዚህ አይደለም መሆን ያለበት። ቢያንስ እንደው ብንችል ብንችል አንድን ሰው በፍቅር ለማምጣት መመለስ፣ አጥፍቶ ራሱ ከሆነ በቃ ቀስ ብሎ የማይመለስ እንኳ ከሆነ መክረን ቀስ ብለን መመለስ አለብን እንጂ ዝም ብለን እንደፈለግን ማለት በጣም ከባድ ነው። እኔ ከአይምሮዬ በላይ ነው የሚሆንብኝ ይሄ ነገር ማለት ነው። እናንተ ግን አላቅም፣ የእናንተን ውሳኔ ማንም አያውቅምና ቤተሰብ እና ስለዚህ ለማንኛውም ማለት ነው ስለታረቁ አንድ ስለሆኑ እንዲሁም prank መሆኑም ሁላችሁንም አስደስቷችኋል ብዬ አስባለሁ። ምክንያቱም ለእነሱ መልካም ነገር የምትመኙ ልጆች አላችሁ፣ በጣም የሚወዷቸው ቤተሰቦች አሏቸውና ለዛ ማለት ነው። እና ስለዚህ ሁላችሁንም በጣም አመሰግናለሁ እኔ ማለት ነው። ምክንያቱም አንድን ሰው በማንነቱ ቀርበን ታናየው በሚሰጡት እንኳ አስተያየት እውነት በጣም ደስ የሚሉ ናቸው። እውነት ለመናገር ማለት ነው። ቅኖች ናቸው። በቃ አጠቃላይ እውነት ለመናገር የቡታጅራ ልጆች ቅኖች ናቸው እንዳለ ወላሂ ዩቱበሮች፣ የቡታጅራ ዩቱበሮች ይተዛዘናሉ። በጣም ምርጥ ልጆች ናቸው እውነት ለመናገር ማለት ነው። በቃ family ያቸው በጣም ነው የሚያስደስተኝ እኔ እውነት ለመናገር ማለት ነው። ግን ብዙዎቻችንን ገብተን የምናሽቃብጠዋለን፣ የፈለግነውን ነገር ማሽቃበጥ ምናምን ነገር፣ ያ ነገር ምንም አይጠቅምም ወላሂ። ሁሉም በቃ እንደነሱ በቃ የነሱን ፍቅር በቃ መቀበል አለባችሁ። እንደነሱ ለመሆን መሞከር አለባችሁ። እውነት ለመናገር በቃ ፍቅርን መስበክ፣ አንድነትን፣ የፍቅርን ጣዕም እንዴት እንደሆነ፣ አንዱን ታንዱ መተጋገዝን፣ እውነት አሁን የሚተጋገዙን ነገር ደስ አይላችሁም? በቃ እውነት ለመናገር ወላሂ በጣም ነው ደስ የሚሉት። እንዴት እንደሚተጋገዙ አንዱን የአንዱን አንዱ ሲሸፍኑ በጣም ነው ደስ የሚሉት ማለት ነው፣ እውነት ለመናገር ማለት ነው። እና ቤተሰቦቼ ለማንኛውም በጣም ደስ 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 ብሎኛል እኔ እውነት ለመናገር ማለት ነው። ትናንትና ጀምሮ እኔ ደስ እንዳለኝ ነው በነገራችን ላይ፣ ምክንያቱም መታረቃቸው ለሁላችንም ያስደስቶናል። እንዲሁም ደግሞ ተጣልተው እንደነበር ሁላችንም አስከፍቶናል። እንዲሁም ደግሞ ያኔ በቃ ምን ልበላችሁ።